ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን አደራችሁ? እንደምን ዋላችሁ? እኔ በጣም ደህና ነኝ። ዛሬ ወደ እናንተ የተወሰኑ አጫጭር መረጃዎችንና በፖለቲከኛው ጀዋር መሐመድ ዙሪያ ትናንት ከተወሰኑ ሰዎች ጋር ውይይት አድርገን ነበረ። ጀዋር መሐመድ ድጋሜ ወደ ፖለቲካ ሊመለስ ነው ወይ? እንዲሁ በዚህ ዙሪያ ያንተ ምን አይነት አመለካከት አለህ የሚል ጥያቄ መሰል የሆነች ውይይት አድርገን ነበር፣ ያጭር ውይይት። እና ለምን እንደዛ ከሆነ የጋት ሚዲያ ቤተሰቦችስ የኔን አመለካከት ለምን አይጋሩኝም በሚል ነው። አጫጭር መረጃዎች ውስጥ መካከል ይህንን አጋራችኋለሁ። ምናልባት ለዚህ የሚሆን የተወሰነ ማጣቀሻ መጽሐፎችንም refer እናደርጋለን አብረን። ከዛ በፊት በትናንትናው ዕለት የቀዳማዊት እመቤት ጠቅላይ ሚኒስትር ጽሕፈት ቤት የአይነ ስውራን ትምህርት ቤት፣ አዳሪ አይነ ስውራን ትምህርት ቤት አስመርቆ ለክፍት አድርጓል። በዚህ በጣም ከፍተኛ የተሰማኝን ደስታ መግለጽ እፈልጋለሁ። የምታስታውሱ ከሆነ 22 ነሐሴ 2007 ዓመተ ምህረት የጀርመን ድምፅ ሬዲዮ የአይነ ስውራን ትምህርት ቤት፣ የሰበታ ትምህርት ቤት ሊዘጋ ነው፣ የሰበታ መርሃ ዕውራን ትምህርት ቤት የመዘጋት ፈተና ገጥሞታል የሚል ስርጭት አስተላልፎ ነበር። ጎግል የምታደርጉት ታገኙታላችሁ። 22 ነሐሴ 2007። እና በዛ ወቅት እኔ አንድ ጽሑፍ ጽፌ ነበረ። አሁን ህትመት ላይ የለም ጋዜጣው። ምንድን ነው ጽፌው የነበረው? የተባበሩት መንግስታት፣ ይሄ አንዱ የተባበሩት መንግስታት ቻርተር፣ በኋላ ላይም UN Human Rights Convention ም ሲጸድቅ ተሰጥቶ የነበረው አንዱ መብት የመማር መብት ነው። ማንኛውም ዜጋ ወይም ማንኛውም የሰው ልጅ የመማር መብት አለው የሚል እንዳለው ይደነግግ ነበር። So የአይነ ስውራን ትምህርት ቤት፣ የመርሃ ዕውራን ትምህርት ቤት መዘጋት የለበትም። ይህ ትክክል አይደለም። የሰበታ መርሃ ዕውራን ትምህርት ቤት መዘጋት የለበትም። የገንዘብም ችግር ከሆነ የኢትዮጵያ ሕዝብ ሰፊ ሕዝብ ነው በቁጥርም፣ እሱን contribute ማድረግ ይጠበቅብናል እንጂ መዘጋት የለበትም የሚል ጽሑፍ ጽፌ ነበር። ትናንት በቀዳማዊት እመቤት ክብርት ዝናሽ ታያቸው ፈንድ ተፈልጎ resource mobilize ተደርጎ የተሰራው ትምህርት ቤት እጅግ በጣም በጣም የሚያኮራ ነው። ከትምህርት ቤትነቱ ባለፈ አረንጓዴ ቦታ ነው። በጣም attractive ነው። Library የተዘጋጀለት፣ የስፖርት ማዘውተሪያ ስፍራ ያለው፣ የሙዚቃ ትምህርት ቤት፣ which means additional talent ኣቸውን፣ additional ችሎታቸውን ለማውጣት እንዲገለገሉበት ተብሎ የተዘጋጀ ነው። እኔ በዚህ የተሰማኝ ትልቅ ደስታ ነው የተሰማኝ። የኢትዮጵያን መንግስት በእውነቴን ነው አካታች መሆን መቻል አለበት። እንግዲህ ምንም እንኳ የመማር መብት፣ የሰው ልጅ የመማር መብት ዓለም አቀፍ እውቅና ያገኘ መብት ቢሆንም እነዚህ በታዳጊ ሀገራት፣ ባላደጉ ሀገራት ደግሞ መብቱ በተለያየ ምክንያት ይሸራረፋል። በዋናነት አንደኛ ትኩረት አይሰጥም። ሁለተኛ የማህበረሰቡም ንቃተ ህሊናውም ዝቅ ያለ ነው። እንደዚህ አይነት የአካል ጉዳት ያለባቸውን ሰዎች ወደ ትምህርት ቤት ከመላክ ከማብቃት ይልቅ ወደ ቤት ውስጥ የመደበቅ ነገር ይታያል። እንዳይወጡ የማድረግ፣ ከማህበረሰቡ እንዳይቀላቀል። ያም ሆኖ የተሻለ ንቃተ ህሊና ተፈጥሯል ተብሎ በሚታሰብበት ጊዜ ልጆቹን ወደ ትምህርት ቤት ለመላክ የትምህርት ቤት እጥረት፣ ትምህርት ቤቱም ሲኖር ምቹ አለመሆን፣ ለአካል ጉዳተኞች ምቹ አለመሆን፣ እነዚህ ነገሮች ይስተዋላሉ። ይህን ከግምት ውስጥ አስገብቶ የለውጡ መንግስት ብዙ ትምህርት ቤቶች ገንብተዋል፣ እየገነባ ነው። የቅድመ መደበኛ ትምህርት ቤት የምንላቸው የ kindergarten፣ KG የምንላቸው በተለምዶ፣ አንደኛ ደረጃ ትምህርት ቤቶች፣ ሁለተኛ ደረጃ ትምህርት ቤቶች እንዲሁም የግል ባለሀብቶችን በማስተባበር የመንግስትንም አቅም በመጠቀም ቦታ እንዲያቀርብ በማድረግ አዳሪ ትምህርት ቤቶች እየተገነቡ ነው። Inclusive በሆነ፣ አካታች በሆነ መንገድ እነኚህ አይነ ስውራንን፣ አሁን አንዳንዱ ሰው በነገራችን ላይ ማየት የተሳናቸው ምናምን ይላል። ማየት ሁለት አይነት ነው። ማየት አንደኛው ይሄ አይን የሚያየው አለ። አይን የአንደኛው አንዱን አይን ያያል ማየት የምንለው፣ ሁለተኛው ደግሞ ይሄ vision መመልከት። So ማየት ይህንን በአይን ማየት አለመቻል፣ ማየት ጥሩ ነው፣ ግን በአይን ማየት አለመቻል ያን ያህል አክሳሪ አይደለም። በልብ visioning skill ነው ወሳኙ ነገር የሚሉ እንትኖች አሉ፣ ጸሐፊዎች አሉ። በዋናነትም ያ visioning skill ነው አስፈላጊው እና እነኚህ ለአይነ ስውራን ጥራት ያለው፣ በጥራት በጣም quality የሆነ፣ በጊዜ ተሰርቶ የተጠናቀቀ የፕሮጀክት የመፈጸም አቅምንም፣ ፕሮጀክት ሲባል ሁልጊዜ set of activities which will be executed within defined set of time ነው። በተቀመጠ ጊዜ የሚፈጸም ማለት ነው። So 5 ዓመት ከሆነ በ5 ዓመት ማለቅ ያለበት ነው። I think የለውጡ መንግስት ፕሮጀክት በመፈጸም የሚታማ አይደለም። በዚህ መንገድ 300 ተማሪዎችን ተቀብሎ የሚያስተምር፣ በዛውም ተጨማሪ አስቀድሜ እንዳልኳቸው ተጨማሪ talent ኣቸውን አውጥቶ ለመጠቀም የሚያስችል ይሄ ትምህርት ቤት በመገንባቱ እንደ ግል እንደ ጌትነት አልማው እንዲሁም እንደ ጋት ሚዲያ የእናንተ የእኔና የእናንተ ድምፅ በሆነው በጋት ሚዲያ ያለኝን አክብሮት፣ አድናቆት፣ ምስጋና ለመግለጽ እወዳለሁ። ሌላው እንግዲህ በትናንትናው ዕለት የትግራይ ጊዜያዊ መንግስት ምክትል ርዕሰ መስተዳድር የሆኑት ጀነራል ታደሰ ወረደ መግለጫ ሰጥተዋል። በነገራችን ላይ አንድ መደባበቅ የሌለብን ነገር እንደ ጥሩ ልምድ ቢወሰድ ብዬ የምወስደው ለሌሎችም የትግራይ ጊዜያዊ መንግስት በተለያዩ ወቅታዊ ሁኔታዎች ላይ መግለጫ ይሰጣል። በባለፈው መግለጫ ሰጥተው ነበር። ከዛ እንደገና አሁንም ሰው በባለፈውም መግለጫ ሰጥተው ነበረ እና በጣም መልካም ተሞክሮ ነው። መማር ያስፈልጋል። ጀነራል ታደሰ ወረደ መግለጫ ይሰጣሉ። በአሁናዊ ሁኔታ፣ በክልላዊ ሁኔታ፣ አለፍ ሲልም በአገራዊ ሁኔታ መግለጫ ይሰጣሉ። ፕሬዚዳንቱ ጌታቸው ረዳም በተለያዩ ጉዳዮች ትግራይን matter በሚያደርጉ ጉዳዮች መግለጫ ይሰጣሉ። ይሄ መልካም ተሞክሮ መስፋት ያለበት ተሞክሮ ነው። ይህንን ምናልባት የኦሮሚያ ክልል ፕሬዚደንትም አቶ ሽመልስ አብዲሳ ይህን ሲያደርጉ ያለሁኝ። ሌላስ ስንል ለምሳሌ ይሄ መሰል ነገር ሌሎች ርዕሰ መስተዳድሮች ያደርጉታል ወይ ስንል ይሄ እየተደረገ አይደለም። ይሄ የኔ ግንዛቤ ነው። አንዳንዶቹ ያው ለምሳሌ አቶ ሙስጠፌ የሶማሌ ክልል ፕሬዚደንት እንዲሁ ትዊተር አካባቢ ይጽፋሉ። ግን ሁሉም በከተማ ደረጃ የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ እንዲሁ የዕለታዊ ውሏቸውን የተገኙ ነገሮችን ይጽፋሉ፣ ያካፍላሉ። እንግዲህ ጠቅላይ ሚኒስትሩ የምታዩት ነው። Any issue share ያደርጋል። በምስል የተደገፈ፣ አንዳንዴ በቪዲዮም የተደገፈ ጉዳዮችን share ያደርጋል። So በዚህ መልኩ መረጃ የማጋራት ነገር ልምድ አለ። በሌላ መልኩ ደግሞ ሌሎች መረጃ የማያጋሩ፣ የዕለታዊ ሁኔታቸውን share የማያደርጉ አሉ። ይሄ መስተካከል መቻል አለበት። ለምሳሌ any ሁሉም ክልል ይመስለኛል press secretary ዎች አሉት። የኮሚኒኬሽን ቢሮ አለ። የኮሚኒኬሽን ቢሮ የሌለው ክልል የለም። ከኮሚኒኬሽን ቢሮ ባለፈ ግን ርዕሰ መስተዳደሮች፣ የቢሮ ኃላፊዎች I think እኔ አስገዳጅ መሆን አለበት የሚል እምነት ነው ያለኝ። ጭራሽ አስገዳጁ ነው። Any ስራቸውን በህዝብ ዙሪያ ተቋማቸውን በተመለከተ የሚነሱ ቅሬታዎች ካሉ ህዝቡ የሚያነሳቸው ጥያቄዎችን መፍታት መመለስ ግዴታ ነው የሚል እምነት አለኝ። ለምን ከተባለ እንግዲህ የመሪ ሚና ሲባል መሪዎች አጠቃላይ ሶስት ሚናዎች አሏቸው። አንደኛው ሚና የምንለው figurehead role ወይም ምልክት ሆነው ያገለግላሉ። ስለ ለተቋማቸው ምልክት ሆነው ያገለግላሉ። ይሄ figurehead role የምንለው ነው። ሌላ እንግዲህ መሪዎች ምንድን ነው የሚያገለግሉ ስንል decision making role አላቸው፣ ውሳኔ ይሰጣሉ። በዛ ውስጥ ደግሞ ዝርዝር ተግባራቶች አሉ፣ ዝርዝር task ኦች አሉ መሪዎች እንዲፈጽሟቸው የሚጠበቁ። እና እኔ እንግዲህ ሌላው ምናልባት resource allocation, of course, it's part of decision making role ነው። Informational role አለ። መረጃ ይሰጣሉ። So መረጃ መስጠት የመሪዎች ውዴታ አይደለም። በሚሰሩት ጉዳይ ላይ በዚህ በዚህ ጉዳይ ላይ ከእንደዚህ አይነት ውይይት አድርገናል፣ በዚህ ጉዳይ ላይ እንዲህ አይነት ውሳኔ ላይ ደርሰናል፣ ህዝባችንን በሚጠቅም ጉዳይ ላይ ከነዚህ አካላት ጋር ተወያይተናል፣ የዛሬ ውሏችን ይህን ይመስላል። ህግም ከሆነ ይህንን የመሰለ ህግ በዛሬው ዕለት ከእከሌ የሚባል ወይም ከካቢኔ ጋር ወዘተረፈ እንደዚህ አይነት ህጎችን አርቅቀናል፣ አጽድቀናል መባል መቻል አለበት። እያንዳንዱ ጉዳይ ይሄ መብት አይደለም፣ ግዴታ ነው። በኃላፊነት ሲቀመጥ አንድ ሰው ሊሰራው የሚገባ ነው። እኔ በዚህ ረገድ የትግራይ ክልል ጊዜያዊ መስተዳደሩ any activity ዎችን daily የሚሰሯቸውን activity ዎች መግለጫ ይሰጣልና በትናንትናው ዕለት ጀነራል ታደሰ ወረደ መግለጫ ሰጥቷል። ያው መግለጫው ምንድን ነው? በተቀመጠለት ጊዜ ገደብ ተፈናቃዮች ይመለሳሉ። በዚህ ሂደት ከአማራ በኩል ያሉ ታጣቂዎች በመከላከያ በፌዴራል ጸጥታ ኃይል ላይ ጥቃት ሊሰነዝሩ ይችላሉ። በዚህ ረገድ ትብብር እንድናደርግ ከተጠየቅን ትብብር ለማድረግ ዝግጁዎች ነን። በጉልበት የምናስፈጽመው ነገር ግን የለም ይልና እንግዲህ አንዷ የሚገርመው ያው ወልቃይትን inch by inch አንዲት መሬትም ሳትቀር እናስመልሳለን። ያው ፖለቲካ ነው፣ የሚናገረው ለማን እንደሆነ ይታወቃል። ይሄን ለምን ተናገረ የሚባለው ብዙም to that extent ብዙም አጀንዳ ሊሆን አይገባም። ያ ንግግሩን መውሰድ መቻል አለብን። Inch by inch እናስመልሳለን። ትልቁ ነገር በጉልበት የምናስመልሰው ነገር የለም። ከፌዴራል መንግስቱ ጋር በትብብር ለመስራት ዝግጁዎች ነን። ከዛ ባለፈ ዝግጁዎች ነን ከፌዴራል መንግስቱ ጋር ለመስራት። ትብብር ከተጠየቅን ትብብር እናደርጋለን። እያንዳንዷን መሬት ሉዓላዊ መሬታችን እናስመልሳለን። ይሄ I think ከውሳኔ ውጭም ነው። ትልቁ ነገር በጉልበት አንሄድም የሚለው እንደተጠበቀ ሆኖ ማለት ነው። እንግዲህ ምናልባት ሌላው እሱ ነው የሚሆነው እና የጀነራል ታደሰ ወረደ መግለጫ ምናልባት መማር አለብን ብዬ የማስበው አስቀድሜ እንደነገርኳችሁ ጀነራል ታደሰ ወረደ በጉልበት የምናሳካው ነገር የለም ያለውን ነገር እሱን እንደ አንድ ትምህርት እንውሰድ። ግን ሌሎችም ክልሎች የቢሮ ኃላፊ ሆኖ እኔ አሁን እከሌ እከሌ አልላችሁም። እኔ እንኳ የማውቃቸው ሰዎች ነበሩ ከዚህ በፊት ፌስቡክ አይጠቅምም፣ ቲክቶክ አይጠቅምም ወዘተረፈ የሚሉ። ያ ሊጠቅም ይጠቅማል አይጠቅምም ሌላ ጉዳይ ነው። But it's platform ነው፣ የመረጃ ማስተላለፊያ አንድ platform ነው። እሱን አብዝቶ መጠቀም፣ ለመረጃ መስጠት፣ ለዜጎች መረጃ ልናቀርብበት የምንችለው አንድ platform ነው። አሁን እንደ ከዚህ በፊቱ ካሜራ አምጡልኝ፣ ጋዜጣ ጥሩልኝ ምናምን ማለት ያን ያህል ላያስፈልግ ይችላል። Any activity እያንዳንዷን ጉዳይ ለሚመለከታቸው አካላት especially ለህዝቡ መረጃ ለማድረስ ልንጠቀምበት እንችላለን። So ይሄንን እኔ አስገዳጅ ህግም ሊወጣ ይገባል ብዬ አምናለሁኝ። እንግዲህ ሁሉም የቢሮ ኃላፊ መረጃ የመስጠት ግዴታ ስላለባቸው አንዱ duties and responsibilities ሲመጣ leadership ላይ የሚቀመጥ ሰው መረጃ address ማድረግ መቻል አለበት። የግድ በ6 ወር አንዴ፣ በ3 ወር አንዴ ወይ ምክር ቤት ቀርቤ በሬዲዮ ካሜራ ፊት የሚባል ነገር የለም። Any details ላይሆን ይችላል። Details በቃ ዝርዝር መረጃውን ለምሳሌ ዛሬ የገጠር መሬትን በተመለከተ ህግ አጽድቀናል ከሆነ okay፣ ያ የገጠር መሬት የጸደቀው ህግ ምን ያህል አንቀጾች አሉት? ምን ያህል ገጽ ነው? ዝርዝሩ ከዚህ በፊት ከነበረው ህግ አንጻር ምን አይነት ጠቀሜታ ያስገኛል? አዲስ ከሆነስ ምንድን ነው ፋይዳው? Economic ፋይዳው፣ ማህበራዊ ፋይዳው ወዘተረፈ ዝርዝሩን details ባለሙያዎች ሊሰጡ የሚችሉት ሊሆን ይችላል። ከዛ ባለፈ ደግሞ የሚመለከታቸው የኮሚኒኬሽን ባለሙያዎች፣ ነገር ግን የኮሚኒኬሽን አማካሪ የሌለው ርዕሰ መስተዳድር የለም። ቢሮ ኃላፊዎችም እንደዛ ናቸው። So details መረጃ ማቅረብ ምንትን አይደለም፣ መብት አይደለም፣ ግዴታ ጭምር ነው። ይሄ እኔ I think ህግ ቢወጣለት መንግስት ህግ ሊያወጣ ይገባል። Communication አንዳንዱ በአብዛኛው ብዙ እዚህ ሀገር ላይ ችግሮች ህግ ሊወጣለት ይገባል። እዚህ ሀገር ላይ አስቀድሜ እንዳልኩት ብዙ ችግሮች የሚፈጠሩት በበሬ ወለደ ውሸት ይተላለፋል። ከዛ ያንን ውሸት ተከትሎ ከተወሰነ ጊዜ በኋላ መረጃ ይሰጣል። ያን መረጃ ደግሞ ህዝቡ ያው ቀድሞ የመጡትን ነገሮች የማመን ነገሮች አሉ። ያው ይሄ በየትኛውም ሀገር ላይ በተግባቦት ላይ የተሰሩ ጥናቶች የሚያሳዩት ቀድሞ የመጣውን መረጃ ነው የምንቀበለው። እና daily አመራሩ daily መረጃ የመስጠት ግዴታ ያለበት ወይም መረጃ የማግኘት እድል ያለው ሰው መረጃ ማካፈል አለበት። ይሄ በህግም ሊወጣ ይገባል የሚል እምነት አለ። ሌላ እንግዲህ በሶስተኛ ደረጃ የሶማሊያ ፕሬዚደንት መሐመድ ሸክ ሐሰን ከኬንያ የነበራቸውን ጉብኝት ጨርሰው ወደ ርዕሰ መዲናቸው ምንድን ነው ወደ መዲናቸው ወደ መቃዲሾ ተመልሰዋል። ወደ አሜሪካ መልእክት ልከዋል የሚል ነገር አንብቤያለሁኝ። የላኩት መልእክት ይዘቱ ምንድን ነው? ከኢትዮጵያ አንጻር ነው ወይ ወዘተረፈ የሚለውን እንግዲህ በቀጣይ አጣርቼ ወደ እናንተ የማቀርብላችሁ ነው የሚሆነው። ምናልባት የሶማሌላንድ ፕሬዚዳንት ሙሴ ቢሂ የ freedom speech ወይም የነጻነት ቀናቸውን አስመልክቶ ንግግር አድርገዋል። ንግግራቸውን እዩት። ትናንትም ወደ እናንተ ለማድረስ ሞክሬያለሁኝ። በዚህ ዓመት ነፃን ዓለም አቀፍ እውቅና ያለን de jure ሀገር እንሆናለን የሚል ምኞታቸውን ገልጸዋል። እሱን ብታዩት ደስ ይለኛል። ሌላ እንግዲህ በትናንትናው ዕለት ወደ እናንተ ኢንዲያና ኢራን port deal agreement ፈርመዋል። ይሄ የፈረሙት port deal በዋናነት ከአሜሪካ በኩል ማዕቀብ ሊያስነሳባት ለማዕቀብ ይዳርጋቸዋል የሚል ስጋቶች አሉ። አልጀዚራ ላይ እዩት ብያችሁ ነበረ። ትናንት ይህንን አውርቻችሁ ጠዋት ላይ ከሰዓት 3 እንግዲህ እንትኑን ጨምሮ ፕሬዚዳንታቸውን ጨምሮ ፕሬዚዳንታቸውን የጫነ አውሮፕላን እየሄደ በነበረበት ሰዓት አዘርባጃን፣ እንግዲህ አዘርባጃን ከኢራን ጋር ትዋሰናለች። አዘርባጃንና አርመኒያ ደግሞ እንደምታውቁት ጦርነት ውስጥ ነው ያሉት። በዚህ ጦርነት ውስጥ የተለያዩ ሀገራት የተለያዩ ፍላጎታቸውን መሰረት አድርገው በጦርነቱ ላይ ይሳተፋሉ። ከነዚህ ውስጥ ከአዘርባጃን ጋራ በጦርነቱ ቀጥታ ተሳትፎ ያላት ኢራን ነች። እና አዘርባጃን ውስጥ የተሰራን አንድ ግድብ መርቀው ወደ አዋሳኝ ወደሆነ ከተማ በመመለስ ወቅት እያሉ ፕሬዚዳንቱን የኢብራሂም ራይሲን፣ የኢራን ውጭ ጉዳይ ሚኒስትር ሁሴን አሚር አብዱልሂያን፣ የተብሪዝ መስጅድ ኢማም አያቶላህ አልሐሽሚን፣ የምስራቅ አዘርባጃን ግዛት፣ ይህ የምስራቅ አዘርባጃን ግዛት ማለት ግድቡ የተሰራበት ግዛት አስተዳዳሪ ማሊክ ራህማቲ እና የፕሬዚዳንቱ ጥበቃ ኃላፊ ማህዲ ሙሳባ፣ የሄሊኮፕተር አብራሪው፣ አጠቃላይ ዘጠኝ ሰው ሆነው ሁለቱ escort የሚያደርጉ አጃቢ ሄሊኮፕተሮች በሰላም አርፈዋል። እንግዲህ ሲያጅቡት የነበረው ሄሊኮፕተር ተከስክሶ ጉዳት ደርሶበት በጥቅሉ ዘጠኝ በረራ ውስጥ የነበሩ ሄሊኮፕተር ውስጥ የነበሩ ዘጠኝ ሰዎች ፕሬዚዳንትና ውጭ ጉዳዩን ጨምሮ ህይወታቸው አልፏል። ፕሬዚዳንቱን ተክቶ እንግዲህ ምክትል ፕሬዚዳንቱ መሐመድ ሞክበር ፕሬዚዳንት ሆኖ፣ ያው አሁን ይህንን እየነገርኳቸው ወደ እናንተ እያደረስኩኝ hopefully automatic ነው። ፕሬዚዳንቱ በሌሉበት ጊዜ ምክትሉ ፕሬዚዳንቱን ተክቶ ይሰራል ይላል። ከዛ በ50 ቀን ውስጥ በቀጥታ ምርጫ ይካሄዳል። የፖሊሲ ለውጥ ያመጣል ወይስ አያመጣም የሚል አልጀዚራ ላይም ሲቢኤስ ላይም ለማየት ሞክሬያለሁ። እንግዲህ ምንድን ነው የሚለው፣ ከፍተኛ ውሳኔ ከሚሰጡት መካከል ያው የኢራን national security ነው፣ የብሔራዊ ደህንነት ምክር ቤቱ ነው ውሳኔውን የሚወስነው። ከዛ በኋላ ይህንን ውሳኔ ለህዝቡ፣ ለ public ኩ፣ ለዓለም አቀፍ ማህበረሰብ ማቅረብ ነው ሚናው ፕሬዚዳንቱና አህመዲነጃድ ሆነ ወዘተረፈ ልዩነት አያመጣም። በውሳኔው ደረጃ ከወሳኞች ውስጥ አንዱ የ national security member የብሔራዊ ደህንነት ኮሚቴ ወይ ምክር ቤት አባል ናቸው ፕሬዚደንቱ። የውጭ ጉዳይ ሚኒስትሩም እንዲሁ አሉበት። ነገር ግን ያን ያህል በኢራን አጠቃላይ የዓለም አቀፍ ፖለቲካ ላይ የሚፈጥረው ልዩነት የለም የሚል ነው ማጠቃለያ ያለው። Of course ይህንን እንግዲህ አብረን እናየዋለን። የቢቢሲ ዜና ማሰራጫም የኢራን ፕሬዚደንት ኢብራሂም ራይሲ በሄሊኮፕተር አደጋ ተገደሉ የሚል፣ አጠቃላይ እዛ ውስጥ ያለው ተገደሉ የሚል ይሄ official ሆኗል። የውጭ ጉዳይ ሚኒስትር ምክትል የካቢኔ ጽህፈት ቤቱም almost ያው መግለጫውን official ሆኗል። አሁን ምንም ይሄ official ሆኗል። ትናንት ጀምሮ አደጋ ነው የደረሰው ወይንስ በማረፍ ሂደት ላይ ይሄ landing ላይ የሆነ መንገራገጭ ነው የገጠመው የሚል መከራከሪያ ነበረ። እንግዲህ በቀጣይ ከ intelligence አንጻር ደህንነት፣ አገራት ብሔራዊ ጥቅማቸውን እንዴት አድርገው entertain ያደርጉታል። እንግዲህ ምናልባት የዛሬ 10 ዓመት፣ የዛሬ 15 ዓመት በፊልሞች፣ በስነ ጽሁፎች I don't know ሞሳድ እኔ የነበርኩበት አይነት ይል ይሆን? እሱን እናያለን። ፍርሃትን ማንገስ፣ አትችሉንም፣ አትደርሱብንም የሚል ነገር ሊኖር ይችላል። ሞሳድ አለበት ወይ የለበትም? እንግዲህ እንዴት ሆኖ ሶስት ሄሊኮፕተሮች ናቸው የተነሱ። ሁለቱ escort ምንድን ነው escort የእጀባ ስራ ነው የሚሰሩት። ሁለቱ የ bodyguard ን የያዘ bodyguard ን የመስተንግዶ የሚሰሩ አጠቃላይ እነዚህ በሙሉ በሁለቱ ሄሊኮፕተሮች ነው ያሉ። ግን የሚያጅቡት ሄሊኮፕተር አንደኛ በጣም አይታችሁ ከሆነ አካባቢው እንትኖችን የዜና ማሰራጫዎችን ካያችሁ አካባቢው ጭጋጋማ ተራራማ በመሆኑ የኢራን 30% የጸጥታ ተቋም ተሳትፈዋል ነው የሚለው። 30% የኢራን ወታደሮች IRGC ው የኢራን Republican Guard የደህንነት ተቋማት እነዚህ በፍለጋ በዛ አካባቢ ተሰማርተው ፍለጋ አድርገዋል። የቱርክ ሰው አልባ በራሪዎች ድሮን የምንላቸው footage ኡን በደንብ ተሰማርተው በብዛት ተሰማርተው አካባቢውን አስሰው footage ኡን ያመጡት እነሱ ናቸው የሚል አለ። ግን እንዴት escort የሚያደርጉት የሚያጅቡት ያ ሄሊኮፕተር ሲነጠል ወይ ተነጥሎ ሲቀር ምን አይነት action የወሰዱት? ተመቶ ነው ወይንስ አስቀድሞ ሄሊኮፕተሩ technical ችግር እንዲደርስበት ተደርጎ ነው? ወዘተረፈ የሚባለው እንግዲህ አንድ ብዙ ሰው ሞሳድ እስራኤል ጋር attach የሚያደርገው ነገር አለ። እንግዲህ እሱን በሚደርስበት ጊዜ በጊዜው በወቅቱ የምናየው ይሆናል ማለት ነው። ዞሮ ዞሮ አንደኛው አሁን በጣም hot issue ሆኖ የዓለም የሚዲያ ተቋማት እየተቀባበሉት ያሉት ይሄ ነው። እሱም ማየት ነው። እንግዲህ ትናንት እንደነገርኳችሁ ጠዋት ላይ ጠዋት ባቀረብነው ላይ ህንድና ኢራን የወደብ agreement ውስጥ ገብተዋል። ይሄ የወደብ agreement በአሜሪካ በኩል ማዕቀብ ሊያስጥልባቸው የሚችልበት እድል አለ። እንግዲህ ህንዶች ማዕቀብ አትጣሉብን፣ ዘርፈ ብዙ ጠቀሜታ አለው የሚል አለ። አላማቸው እንግዲህ በዓላማ ደረጃ እነሱ የወደቡን ሲይዙ አላማቸው ትናንትም ላስቀምጥላችሁ ሞክሬያለሁኝ። አላማው የአፍጋኒስታንን market ምንድን ነው exploit ማድረግ ነው። The port deal could help India strengthen trade ties with Central Asia, but US sanction threat clouds the pact ይላል። እንግዲህ እዛ ዝርዝር ውስጥ ነግሬያቸዋለሁ። አፍጋኒስታንን address የማድረግ ነው ፍላጎቱ። እንግዲህ ምናልባት እዚህ ኢራንና አፍጋኒስታን border share ያደርጋሉ። ምን እንዴት ነው ማለት ከዛ ባለፈ በዋናነት ኢራን አፍጋኒስታን መሆኑ ቀርቶ እንግዲህ basic አንድ መረጃ ባሳያችሁ የዚህ እንትን የባህር በር አልባ ሀገራትን በዓለም ላይ ሰፊ በጣም ትልቅ ሰፊ ሀገር ሆኖ የባህር በር የሌለው ካዛኪስታን ነው። Area in square kilometer 2,724,900 ነው። ኤዥያ ውስጥ ነው የሚገኘው። ሁለተኛ ሞንጎሊያ ነው። 1,564,241 square kilometer ስፋት ያለው ነው። እሱም ኤዥያ ነው የሚገኝ። ሌላው እንግዲህ ቻድ ነው። 1,284,000 square kilometer ነው። አፍሪካ ውስጥ ይገኛል። ኒጀር 1,267,000 አፍሪካ። ማሊ 1,241,238 አፍሪካ ነው የሚገኘው። እነዚህን ሀገራት እዩዋቸው። ካዛኪስታንን፣ ሞንጎሊያን፣ ቻድ፣ ኒጀር፣ ማሊ እነዚህ ሀገራት የግጭት እንትኖች ናቸው። ግጭት ያለባቸው ናቸው። ሌላው ኢትዮጵያ ነው። በተመሳሳይ ስድስተኛ ነው ኢትዮጵያ በቆዳ ስፋት ሰፊ ሀገር ሆኖ የባህር በር የሌለው። የሚገርመው ደግሞ ብዙ ሕዝብ ኑሮት የባህር በር የሌለው ደግሞ አንደኛው ኢትዮጵያ ነው። በህዝብ ብዛት ሰፊ አንደኛ ህዝብ ያለው፣ በስፋትም ስድስተኛ ነው። 1,120,000 square ኪሎ ሜትር ነው። ቦሊቪያ፣ ሌላው ዛምቢያ፣ አፍጋኒስታን ያልኳችሁ አሁን ህንድ address ማድረግ የፈለገችው አፍጋኒስታን እንግዲህ 652,864 square ኪሎ ሜትር ነው። ከአፍጋኒስታን ኢትዮጵያ እንግዲህ more or less እጥፍ እጥፍ ነች ማለት ነው ኢትዮጵያ። ሌላው Central African Republic ነው፣ 622,436። እነዚህ ሀገራት በሙሉ ወደብ የሌላቸው ሀገራት በኢኮኖሚያቸውም ዝቅ ያሉ ናቸው። So ህንድ አፍጋኒስታንን address ለማድረግ ነው። ግን የሚገርማችሁ ይህንን ህንድና ፓኪስታን ደግሞ በጣም በከፍተኛ ደረጃ ጸበኞች ናቸው። The Durand Line የሚባል 2611 ኪሎ ሜትር share ይደራረጋሉ አፍጋኒስታን እና ፓኪስታን። So I don't know ለወደፊት trade tie ያቸው ጥብቅ የሆነው የአፍጋኖች ከህንድ ጋር ቢሆንም ፓኪስታን የከራቺ ወደብን ጨምሮ ለአፍጋኒስታን access ልታደርግበት የምትችል እድል አለው የሚለውን እሱን ማየት ነው የሚያስፈልገው። እንግዲህ ሌላው ወደ እናንተ ለዛሬ ማቅረብ የፈለግኩትኝ ደጋግሜ እንደነገርኳችሁ ያው መጠየቅ ያስፈልጋል። አንድን ነገር መመርመር፣ ከጀርባው ያለው ምንድን ነው ፍላጎቱ የሚለውን። So አስቀድሜ ደጋግሜ ሁልጊዜ የምለው ነገር ነው። አንድን ነገር መመርመር፣ መጠየቅ፣ ምንድን ነው አንድ ጉዳይ ምንድን ነው፣ ምን እንደሆነ ማወቅ ብቻም ሳይሆን ምን እንዳልሆነም ማወቅ ያስፈልጋል። እውቀት ማለት እሱ ነው የሚል ነገር ደጋግሜ ወደ እናንተ አቅርቤያለሁኝ። እና ትናንት ከወዳጆች ጋር ሰብሰብ ብለን እየተወያየን ነበር። ጀዋር እንደዚህ ጽፏል፣ እንደዚህ interview አድርጓል፣ እንደዚህ ተናግረዋል። ዳግም ወደ ኢትዮጵያ ፖለቲካ ወይ ወደ ኦሮሚያ ፖለቲካ ዳግም ይመለሳል አይመለስም የሚል ውይይት ነበረ እና ይህን ውይይት ነው ለእናንተ በዛ ውይይት እኔ የነበረኝን ሀሳብ ነው ወደ እናንተ የማንጸባርቀው። So የእናንተን አመለካከትም share እንድታደርጉ ነው። ውድ ወዳጆቼ፣ ቤተሰቦቼ like አድርጉ። የእናንተ like ማድረግ የቪዲዮአችንን የመልእክታችንን ተደራሽነት ይጨምረዋል። Comment አድርጉ። ማንኛውንም አሁን በምላችሁ ጉዳይ፣ አሁን በምናነሳው ጉዳይ ጨምሮ comment አድርጉ። Subscribe ያላደርጋችሁ subscribe አድርጉ፣ share አድርጉን ለሌሎች ለወዳጆቻችሁ እንዲደርስ። ሚዲያችንን ደግሞ በ Super Thanks ድጋፍ አድርጉ። እየደገፋችሁ ያላችሁ ድጋፋችሁን እጅግ እጅግ በጣም አድርጌ ነው የማመሰግነው። እና እንግዲህ ጀዋር መሐመድ personally እኔ ከጀዋር ጋር ምንም አይነት ችግር የለብኝም። ነገር ግን ጀዋር መሐመድ ዳግም ወደ ኢትዮጵያ ፖለቲካ የመመለስ እድል አለው ወይ ብሎ ለሚጠይቀኝ ሰው አንደኛ ይሄ በፍጹም እንግዲህ በፖለቲካ በማህበራዊ ሳይንስ ፍጹም የሚባል ነገር የለም። በፍጹም አይሆንም ልላችሁ አልችልም። የመሆን እድሉ ግን አናሳ ነው። እና ምን ይላል፣ አንድን ነገር ማወቅ የሚፈልግ ሰው ከነገሩ ጋር ግንኙነት ካላደረገ፣ አብሮ ካልኖረና ልምዱን ከአካባቢው ካልቀሰመ ሌላ የሚያውቅበት መንገድ አይገኝም ይላል። So ጀዋር መሐመድ ከዚህ በፊትም የነበረው እንግዲህ I think ፊሊፒንስ አካባቢም ነበረ፣ ወደ ታይላንድ፣ ከዛ በኋላ ወደ አሜሪካ ሄደ። So ከማህበረሰቡ ጋራ ይሄ መረጃ የሚላክለትን መረጃ ከዛ የሚያነበውን ነገር ማነው መረጃ የሚልክለት የሚለው እንደተጠበቀ ሆኖ ያንን ቀምሮ አቀናብሮ መረጃ ከመልቀቅ በዘለለ ያን ያህል ከማህበረሰቡ ጋር ግንኙነት አልነበረውም የሚል እምነት አለኝ። እውቀትን ከፈለጋችሁ እውነታውን ለመለወጥ ከሚካሄደው ልምምድ መካፈል አለባችሁ። የብርቱካንን ጣዕም ለማወቅ ከፈለጋችሁ ብርቱካኑን እናንተው በመብላት መቅመስ ይጠበቅባችኋል። በተመሳሳይ በአንድ ህዝብ ውስጥ፣ በአንድ የ political community፣ የፖለቲካ ማህበረሰብ ውስጥ ለውጥ ለማምጣት ወይንም ማህበረሰቡን አነቃንቆ የሚፈለገውን ለውጥ ለማምጣት ከማህበረሰቡ የዕለት ከዕለት ውሎ፣ የዕለት ከዕለት የህይወት ልምምድ ፍልስፍና ጋራ ቀጥታዊ ግንኙነት ወይም ቀጥተኛ ልምድ ያስፈልጋል። በሌላ መልኩ እውቀት በመለማመድ የሚጀምር ነው። በመለማመድ የሚገኘው የ theory እውቀት ደግሞ ወደዚያ ወደ ስራ ልምድ መመለስ አለበት። ስለ ህዝብን ሰልፍ መጥራት እንዴት ይቻላል? ህዝብን እንዴት mobilize ማድረግ ይቻላል? የፖለቲካ ለውጥ እንዴት ማምጣት ይቻላል? ወዘተረፈ እነዚህ theory ዎች የተጻፉ መጽሐፎች በማንበብ specialize ማድረግ ይቻል ይሆናል። ነገር ግን ከህብረተሰብ ጋር አብሮ መኖር ያስፈልጋል። So ጀዋር አሁን ያለው ኬንያ ነው። ያው ኬንያ ለኢትዮጵያ ቅርብ ነው። ከዛ ውጭ ግን ከአሜሪካ ይሻላል፣ ቅርብ ነው። እዛ ተቀምጦ ፌስቡክ ላይ በመለጠፍ፣ ትዊተር ላይ share በማድረግ ወዘተረፈ destructive የሆነ ማለት like፣ share፣ comment ብዙ ሊኖረው ይችላል። እንኳን አደረሳችሁ ሲል ጀዋር 10K ወይ 20K ሊያገኝ ይችላል። እሱ ወደ ፖለቲካ ሲመነዘር እዛ like ካደረጉት ግማሹ ሞንጎሊያ ሊሆን ይችላል፣ ግማሹ አዘርባጃን ያለ ሰው፣ ግማሹ ፍልስጤም ያለ ሰው፣ አሜሪካ ያለ ሰው ምናምን። ይሄ like ኡ ምኑ አይደለም፣ ወደ መሬት ተተርጉሞ political element መሆን ይችላል ወይ ሲባል ለእኔ ጀዋርን ምን ብዬ ወስደዋለሁ መሰላችሁ? እንግዲህ ብዙ ጊዜ እንደምታውቁት የራሻ revolution፣ የራሻ አብዮት ሲባል ስኬታማ የሆነውን አብዮት ነው እኛ የምናውቀው፣ ወይንም ብዙ ሰው የራሽያን አብዮት ስኬታማ የሆነውን የካቲት 1917ቱን የቡርዣ አብዮት ነው የሚያውቀው ብዙ ሰው። ከዛ በፊት ግን በዘመነ ኢምፔሪያሊዝም የመጀመሪያው ከባድ የአብዮት ማዕበል ሩሲያን ከ1905 እስከ 1907 አንቀጥቅጧት ነበር። ከ1905 እስከ 1907 2 ዓመት የሚሆን ሰልፎች፣ ተቃውሞዎች፣ የስራ አድማዎች ወዘተረፈ ነበሩ። በታሪክ ውስጥ ለመጀመሪያ ጊዜ የቡርዣ ዲሞክራሲ አብዮት የመላውን አርሶ አደርና የአገሪቱን ዲሞክራሲያዊ ኃይሎች ትብብር ይዞ በተነሳ ወዛደር ተመራ። የቦልሸቪክ ፓርቲ ስትራቴጂካዊ እቅድ የዲሞክራሲያዊ አብዮት ድል መምታት ወደ ሶሻሊስት ማደግ እንደሚቀጥል ያመላክት ነበር። የቡርዣ ዲሞክራሲያዊና የሶሻሊስት አብዮቶች የታሪክ ልዩ ልዩ ክፍሎች መሆናቸው ቀርቶ የአንዱ የወዛደር አብዮታዊ ትግል ሁለት ደረጃዎች ሆኑ። የመጀመሪያው የሩሲያ አብዮት በሽንፈት አለቀ፣ በሽንፈት ተጠናቀቀ። ከ1905 እስከ 7 የነበረው ሽንፈቱ ግን ለድል አመች ነበር። ለምልዓተ ሕዝቡ ዋጋ የማይገኝለት የአብዮታዊ እንቅስቃሴ አመራር ልምድ በመስጠት ጥሩ የፖለቲካ ትምህርት ቤት መሆኑን አረጋገጠ። የአብዮታዊ ትግል ሂደት የቦልሸቪክ ፓርቲ ስትራቴጂካዊ እቅዶችና ታክቲኮች ትክክለኛነትና በአብዮታዊ እንቅስቃሴም ያለውን የግንባር ቀደምትነት ሚና አረጋግጧል። ከ1905 እስከ 7 ለተካሄደው አብዮት መንስኤ የነበሩት ችግሮች አልተስተካከሉም ነበርና ስለሆነም አዲስ አብዮት መምጣቱ የማይቀር ጉዳይ ነበር። በዚህም ምክንያት ከ1905 እስከ 1907 የተካሄደውን በዚህም ምክንያት የ1905 እስከ 7 የነበረውን አብዮቱን ሌኒን የጥቅምቱ ሶሻሊስት አብዮት ለሙከራ የተሰፋ ቀሚስ ነበር ሲል ይገልጸዋል። የሌኒን ስብስብ ስራዎች ቅጽ 7 ገጽ 310 ላይ ለሙከራ የተሰፋ ቀሚስ ነበር ሲል ይገልጸዋል። So ጀዋር መሐመድ በለውጥ ሂደት ውስጥ ለውጥ ለማምጣት በማህበራዊ ሚዲያ ኦኤምኤን፣ እንደ ኦኤምኤን አንድ ጋዜጠኛ ሲያቀርብ እያየሁት ነበረ። ልክ እንደ ኢሳት type የሆነ ሚዲያ ማደራጀት በማስፈለጉ ነው ኦኤምኤንን ያደራጀ ነው የሚል ነገር አቀረበና ከዛ ኦኤምኤን ውስጥ ጀዋር እንደማናችንም አንድ ሰው ነበር፣ ግን በሂደት እሱን exploit አደረገ። ያ እንግዲህ personally charisma ያላቸው አሉ፣ ወጣቶች መሆን ጀዋርን የጠቀመው አንደኛ ወጣትነቱ፣ new face እንፈልጋለን። የኢትዮጵያ ሕዝብ ደግሞ በአብዛኛው ወጣት ነው። ሰው ፖለቲካ በተለመደው የኦሮሞ ፖለቲካ የሚሆን የአማራ፣ አጠቃላይ የኢትዮጵያ ፖለቲካ የአሮጌዎች ፖለቲካ ነው። የአሮጌ ሰዎች ናቸው የሚዘውሩት። ሰው አዲስ አዲስ ፊት ማየቱ especially በኦሮሞ ወጣት ዘንድ፣ በዛ ላይ ደግሞ ሙስሊምም መሆኑ እነዚህ ተደማምረው የጀዋርን ተቀባይነት አሳድጎታል። ነገር ግን ጀዋር ያገኘውን እድል በአግባቡ ከመጠቀም ይልቅ በተአብዮ በትቢት ጥፋት ያደረሰ ነው። ተከበብኩኝ ብሎ የተፈጠረው ውድመት፣ ያለፈው የህይወት በጣም በጣም የሚያሳዝን ነው። እሱንም ተከትሎ ከዛ ባለፈ እሱንም ተከትሎ የታዋቂው አርቲስት ሃጫሉ ሁንዴሳ ሞትን ተከትሎም የተፈጠረውን ውድመት የምናውቀው ነው። ከዛ ወደ ህግ በቁጥጥር ውስጥ ውሎ እንዴት ነው የተፈታው ምናምን የሚለው እሱ ሌላ ጉዳይ ነው። ለደህንነት የሰጋለሁኝ ብሎ አንዴ ኡጋንዳ ካምፓላ፣ አንዴ ናይሮቢ እየተመላለሱ በአንጻራዊነት is it safe እዛስ ያለው የሚለው ሌላ ጉዳይ ሆኖ ግን በአንጻራዊነት ራስን በተሻለ ቦታ አስቀምጦ ሌሎችን እንግዲህ አምነውት የሚነሱ ሰዎች ይኖራሉ የሚል እምነት የለኝም።
ነገር ግን ለሌሎችን ተነሱ ምናምን የሚለው ጽሁፎቹን ለምሳሌ በትዊተር የሚጻፍ፣ ፌስቡክ ላይ እሱ እናነባለን። ከዛ ውጭ ግን የጃዋር ዳግም በኢትዮጵያ በኦሮሞ ፖለቲካ ውስጥ ገኖ ይወጣል ወይ ይነሳል ብሎ ማሰብ ያው ትንሣኤ አለ፣ ግን የሞተ ሰው ይመጣል ብሎ እንደመጠበቅ ነው። ሰው ከጀዋር ግን ብዙ ሰዎች ከጀዋር ልምድ መውሰድ ይችላሉ፣ መውሰድ መቻል አለባቸው። በእብሪት ከኔ በላይ ማንም የለም በሚል፣ በሰዎች መካከል በመከፋፈል፣ እኛና እነሱ በሚል በጥላቻ የሚነዛ ፖለቲካ የትም እንደማያደርስ ከጀዋር አዳዲስ ወደፊት የሚመጡ የሚስፈነጠሩ ፖለቲከኞች ከጀዋር ሊማሩ፣ የጀዋርን የሙከራ ቀሚስ፣ ለሙከራ የተሰፋ ቀሚስ ያለውን ሌኒን አሻሽሎ መልበስ፣ አሻሽሎ ጥሩ ያለቀለት ቀሚስ መስፋት ይቻላል። ከጀዋር ግን ጀዋር ግን ዳግም ተመልሶ በኢትዮጵያም ይሁን በኦሮሞ ፖለቲካ ገናና የመሆን እድሉ አናሳ ነው። ነገር ግን ቅሬታ ያለው ሁሉ፣ ለምሳሌ በብልጽግና ቅሬታ ያለው ሁሉ ጀዋርን እንደግፋለን፣ ጀዋርን ወደፊት እናመጣለን ብሎ as a play card እንደ ፖለቲካ ሊጫወትበት ይችላል። ድጋፍ ምንጩ ከዛ የመነጨ ሊሆን ይችላል። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። ለአሁኑ ያለን መረጃ ይሄ ነው። በተለመደው ሰዓት ተመልሼ እመጣለሁኝ። አመሰግናለሁ። Thank you.